Client ለማግኘት በጣም ከሚያስፈልጉት ነገር አንዱና በጣም ወሳኝ ከሆኑት ነገሮች አንዱ portfolio። Portfolio ደግሞ ለ client ኣችሁ ስታቀርቡ professional መምሰል ይጠበቅባችሁ። Professional ለመምሰል ደግሞ ከምታደርጉት ነገሮች አንዱ portfolio ኣችሁን በ website መስራት። ነገር ግን website ሲባል ብዙ complex ነገር የለውም። Coding ምናምን ሳታደርጉ በቀላሉ እንዴት እንደምትሰሩ በዛሬው ቪዲዮ አሳያችሁ። በዛሬው ቪዲዮ የምንሰራው እንደዚህ አይነት website እንዴት እንደሰራው አሳያችኋለሁ። ስለዚህ subscribe እና like ማድረግ እንዳትረሱ። ወደ ቪዲዮ። ስለዚህ እሺ፣ portfolio ለመስራት በመጀመሪያ Chrome ኣችን ላይ እንገባለን። ከዛ በኋላ አሁን search የምታደርጉት Ecwid ብላችሁ በዚህ መልክ ecwid.com ብላችሁ ወይም ደግሞ Ecwid ብላችሁ ብቻ search ታደርጋላችሁ። Ecwid እውነቱን ለመናገር website ለመስራት ነው የተሰራው። ነገር ግን በአብዛኛው ለ drop shipping ምናምን ነው የታሰበው። ለ portfolio ተብሎ አይደለም የሰሩት እነሱ። ግን ችግር የለውም ለ portfolio ብትጠቀሙት። ከዛ ያው Ecwid e-commerce website builder የምትለዋን ትነኩታላችሁ ማለት ነው። ከዛ በኋላ በዚህ መልክ ይህን ይመስላል interface ኡ ማለት ነው። ያው እንደምታዩት በዚህ መልክ ማየት ትችላላችሁ፣ እናንተ ማንበብም ትችላላችሁ። ማድረግ የምትችሏቸውን ነገሮች ምናምን ለሌላ website ም መጠቀም ትችላላችሁ። Ecwid ን ለሌላ purpose ለ drop shipping ሊሆን ይችላል። ለተለያዩ store ለመክፈት ከፈለጋችሁ በ Ecwid በነፃ መክፈት ትችላላችሁ ማለት ነው። ነገር ግን እዚህ ጋር ሁሌ ማወቅ ያለባችሁ ነገር በነፃ በሚሆንበት ጊዜ የራሳቸውን advertisement ያስገቡበታል። ግን እሱ ችግር የለውም። Ecwid ላይ አሁን በትንሿ ነው የሚጽፈው፣ made by Ecwid ብሎ ይጽፋል ማለት ነው። ከዛ get started for free የምትለዋን አንዴ ትነኳታላችሁ። ከዛ በዚህ መልክ sign up አድርጉ ይላችኋል ማለት ነው። Your first name ትጽፋላችሁ ስማችሁን። ከዛ ኢሜይል ነው የምታስገቡት። ኢሜይል እዚህ ጋር ወይ ለብቻው ብታስቀምጡለት ችግር የለውም። ማለት ለብቻው ለራሱ ብትከፍቱለት አሪፍ ይመስለኛል። Full name ሲላችሁ የግድ የአባታችሁን መጻፍ አይጠበቅባችሁም። እኔ ያፌት ብቻ ነው ያልኩት። ኢሜይል ታስገባላችሁ። ከዛ password ደግሞ የማትረሱት፣ ምናልባት በሌላ ነገር ላይ ምናምን የምትሰሩ ከሆነ ወደ ሌላ ኮምፒውተር በሌላ ኮምፒውተር login ልታረጉ ስትል ከረሳችሁ ተበላችሁ ማለት ነው። እና እዚህ ጋር ያልነገርኳችሁ ነገር Ecwid በስልክ መስራት ትችላላችሁ website። እኔ እዚህ ጋር ለእናንተ እንዲታይ ነው እንጂ ችግር የለውም። በስልክ የሚገርም website ትሰራላችሁ። ከዛ password በዚህ መልክ ከጻፋችሁ በኋላ verifying ይላችኋል። እሱ success እስከሚል መጠበቅ አለባችሁ። Connection ኣችሁን እያረጋገጠ ነው። ዝም ብላችሁ ከነካችሁት እንደዚህ ጠብቁ ይላችኋል። እሺ፣ በዚህ መልክ success ብሎኛል ማለት ነው። ከዛ next set up your store የምትለዋን እንነካታለን። ከዛ በኋላ በዚህ መልክ ያመጣላችኋል። Get started ይላችኋል። Country ኢትዮጵያ ይላል። ችግር የለውም፣ okay በሉት። ከዛ ከዚህ በፊት website ነበራችሁ ካላችሁ no ትሉታላችሁ። ካላችሁ yes በሉ፣ ችግር የለውም። Yes ካላችሁ ግን የዚህ በፊት website ኡን ጻፉ ነው የሚላችሁ። ስለዚህ no ብትሉት ችግር የለውም። No ትሉትና ምን አይነት website የ website ኣችሁን ስም ጻፉ ነው የሚላችሁ። ከዛ እኔ አሁን ያፌት ቫይ አልኩት። ከዚህ በፊት ሰው ያፌት ቫይ ብሎ እንዳልተጠቀመ check ያደርግና next ትሉታላችሁ። በቃ አለቀ ማለት ነው ስማችሁን። ከዛ እዚህ ጋር product ምን አይነት product ነው የምትሸጡት ይላችኋል። መርጣችሁ እናንተ ከምትሸጡት ጋር ማያያዝ ትችላላችሁ። እኔ ግን ወደ editing ስለሆነ ወይ others ማለት ትችላላችሁ። አለበዚያ ደግሞ service የሚለውን እንነካለን ማለት። .company .site የምትለዋ domain name ነች። እሷን ሳታስገቡ መቼም ቢሆን የ website ኣችሁን ስም ያፌት ባይ ብቻ ብዬ search ባረግ አይመጣልኝም ማለት ነው። ስለዚህ .company .site የምትለዋን እሷን ማስገባት እንዳትረሱ። .com ምናምን ካላችሁ ደግሞ እነሱ በብር ናቸው፣ ሌላ process ስለሆነ አያስፈልግም። ሲጀመር .com ምንም አይሰራላችሁም፣ ለ portfolio እስከሆነ ድረስ ምንም አይሰራላችሁም ማለት። ከዛ አራተኛው step ደግሞ tell us about yourself ይለናል። ምን አይነት shop እንዲሆንልህ ነው የምትፈልጉት ሲላችሁ specialized የሆነ፣ complex የሆነ ነው የምትፈልጉት ወይስ easy የሆነ፣ በቃ ለመጠቀም ቀላል የሆነ ይላችኋል። Easy በሉ። ሲጀመር እዚህ ጋር just ለጥያቄ ብቻ ነው እንጂ ብዙ ዝም ብሎ አይደለም፣ ማለት ዝም ብሎ ነው። ከዛ እዚህ ጋር I'm just getting started ትሉታላችሁ። ዝም ብላችሁ ብትሞሉትም ችግር የለውም። በኋላ በ template ስለሆነ የምትመርጡት ችግር የለውም። ምናልባት template ኡን ያመጣላችሁ ሊለያይ ይችላል እንጂ ብቻ እኔ እንደሞላሁት ብትሞሉ አሪፍ ነው። ከዛ እንደዚህ ያመጣላችኋል። Free plan የምትለዋን እንነካታለን።
በ0 ዶላር ነው የሚያስፈልጋችሁ። ለ store ምናምን ከሆነ፣ drop shipping ወይም የሆነ store የምትከፍቱ ከሆነ በብር ቢሆን እሱ እንደ ራሳችሁ ምርጫ ነው። ብቻ free እንለዋለን። ከዛ dashboard ውስጥ በዚህ መልክ አስገብቶናል። ከዛ to do list ይሰጠናል። ሙሉ store ኣችን complete እንዳረጋችሁ ለማወቅ ማለት ነው። እነዚህን አርጉ ይላችኋል። Set up your storefront የምትለዋን የሁለተኛውን እንነካለን። የግድ to do list ኡ right መሆን የለበትም። ከዛ ያው template ኦች፣ template ማለት ከዚህ በፊት ሰዎች የሰሩትን ማለት ነው። እነሱም ማስተካከል ማለት ነው። ማለት በራሳችሁ የተለያዩ ፎቶዎችን በራሳችሁ ማስገባት ምናምን። ለምሳሌ ይህን ብነካው ያው ይህን ይመስላል። ይህን አሁን ማስተካከል ማለት ነው። ይህን ግማሹ የሚደለተው መደለት ምናምን ማለት ነው። እንደዚህ አይነት ብዙም አያምርም። እኔ ብዙ አልተመቸኝም፣ ግን ምንም አይልም። ስለ food ነው። አሁን ለ food የተሰራ website ነው። እናንተ የተመቻችሁን እዚህ ጋር ያምራል ብላችሁ የምታስቡትን ምረጡ። እሺ፣ ይህንንም preview template የምትለዋን እነካታለሁ። ከዛ እሺ ደግሞ I think የቤት ነው መሰለኝ ወይስ ይህም የምግብ ነው? ያው ይህንንም ይህም ያምራል፣ ግን ትንሽ ለመቀየር የሚከብድ ይመስለኛል። ወደ portfolio site ለመቀየር የሚከብድ ይመስለኛል። ስለዚህ እስቲ እዚህ ጋር በነገራችን ላይ Ecwid ላይ ብቻ አይደለም website የምትሰሩት፣ ሌሎች website ላይም መስራት ትችላላችሁ። እንደ Notion፣ Canva ላይም አለ መሰለኝ፣ ሌሎችም አሉ፣ ብቻ ብዙ አሉ። እነሱ ላይ መሞከር ትችላላችሁ፣ ይሄ ካልተመቻችሁ ማለት ነው። ይሄ ግን በስልክም ለመስራት ይመቻል እንዳየሁት ከሆነ። እሺ፣ ይህን ደግሞ እስቲ preview ልበለው። ለሳይክል መሸጫ፣ የሳይክል equipment መሸጫ ነው። አሪፍ ይመስላል። ስለዚህ apply template የምትለዋን እነካታለሁ ማለት ነው። ተመችቶኛል። Apply ካላችሁት በኋላ ያው እንደዚህ ያስመርጣችኋል። መጀመሪያ header and menu የምትለዋን እንነካለን። Header and menu የሚለው የመጀመሪያው ማለት ነው። ይቺ ሰማያዊ ያበራባት እሷ ናት header እና ሜኑ የምትባለው። እዚህ ጋር እንደዚህ ያመጣላችኋል። X ንኩት። ዝም ብሎ ነው የሚያዝጋችሁ፣ ግን ማንበብ ትችላላችሁ። ሊያስረዳችሁ ነው። ማንበብ ትችላላችሁ። ከዛ logo ን change image ለውና ወይ change image ከምለው እኔ ሎጎ ስለሌለ፣ ማለት እዚህ ጋር የሚገባ ሎጎ አሪፍ ስለሌለ text ይሻለኛል። ሎጎ ከማድረግ እዚህ ጋር text ባስገባ ይሻለኛል። ያፌት ባይሉ አሉ። እዚህ ጋር ወይ ምናልባት ኤጀንሲ ከሆነ የኤጀንሲያችሁን ስም ሊሆን ይችላል፣ ወይ የራሳችሁን ስም ሊሆን ይችላል። አለበለዚያ video editing ም ወይ graphic designer ም ብቻ ብላችሁ መተው ትችላላችሁ። ከዛ navigation menu የምትለው ደግሞ የላይኛው ነው። ያው እዚህ ጋር ካያችሁት portfolio አደርገዋለሁ። Store ከሚል እኔ portfolio ስለፈለኩኝ portfolio የምትለዋን አደርገዋለሁ ማለት ነው። ከዛ እዚህ ጋር ትተውታላችሁ። Scroll link section ምናምን የሚለውን ትተውታላችሁ። Back እንለውና እሺ ያፌት ባይ ወደሚለው ተቀይሯል። ዲዛይን ደግሞ የምትለው ዲዛይኑን የሚቀይርላችሁ ማለት ነው። እንደምታዩት እየተቀያየረ ነው አሁን። እሺ፣ ስምንት አይነት ዲዛይን። እሺ፣ ይሄ ተመችቶኛል መሰለኝ። I think ይሄ ይሻላል። ከዛ site logo የምትለዋን ደግሞ እነካትና font ኡን እቀይረዋለሁ። ትንሽ ተለቅ አደርገዋለሁ እንዲታይ ማለት ነው። እና color ኡ የ background ኡ ነጭ ስለሆነ ጥቁር ቢሆን አሪፍ ይመስለኛል። ከዛ font እዚህ ጋር የምታውቁ ካለ የምታውቁት፣ አለበዚያ ሁሉንም እየሞከራችሁ እዩት። እኔ ዝም ብዬ ነው እየሞላ ያለሁት። Spacing 0 0 ቢሆን ይሻላል። ከዛ capitalization ሁሉም ካፒታል ይሁን ወይስ ሁሉም small ይሁን የሚለውን ነው። አለቀ። ከዛ frame ደግሞ መሀል ላይ ይቺ አያችኋት እሱን ለማስገባት ነው፣ outline እንዲኖረው ማለት ነው። Style ውስጥ ስንገባ ደግሞ transparent አለ፣ የ background ኡ ማለት background ነክተን style የምትለዋን ስንነካ color መቀያየር ትችላላችሁ። ግን ነጭ ይሁን፣ አንዴ ጥቁር ስላረኩት text ኡን ነጭ ቢሆን ይሻላል፣ default ማለት ነው። እና እዚህ ጋር menu and icons የሚለውን ንኩትና የታችኛዋን cart የምትለዋን አጥፏት። Cart የምትለዋን አጥፏት። እኔ በኋላ ነው ማጠፋው፣ ረስቼው ነው ይህን ስሰራው። እሺ፣ header and menu ላይ ነን። አሁንም ምን ይቀራል? እነዚህ ያሉ መጨመር ትችላላችሁ። Contact us ምናምን የሚለው ማለት ነው። እሺ፣ ኢሜይል ላስገባ። እንደሱ ከሆነ contact information ውስጥ ኢሜይል ባስገባ አሪፍ ነው። Phone number ም ማስገባት ትችላላችሁ እዚህ ጋር። እሺ፣ add button እለውና button ለመጨመር ማለት ነው። Title የምትለዋን ነካትና my YouTube ወይም እስቲ YouTube ብዬ የራሴን YouTube ስለሆነ YouTube ብለው አሪፍ ይመስለኛል። ከዛ link ደግሞ የ YouTube channel ኤ link አስቀምጣለሁ ማለት ነው። ከዛ ያው paste አረጋለሁ ማለት ነው። በዚህ መልክ የራሴን የ YouTube channel ይህን ሲነኩት ወደ ራሴ YouTube channel ይወስዳቸዋል ቀጥታ። ከዛ እዚህ ጋር contact info የምትለዋን ከነካችሁት ያው ቅድም ኢሜል አስገብቻለሁ እኔ፣ አለቀ። Show header ጭራሽ መደለትም ትችላላችሁ። Show የምትለዋ ከስር show እና on እና off ስታረጉት ይቀየራል ማለት ነው። አሁን cover and headline የምትለዋ ዋናዋ የፊት ለፊት ዋናዋ ናት። ይህ ነገር ብቻ ሳየው ሳየው ስላልተመቸኝ delete እንበለው፣ ምክንያቱም አይሆንም ይሄኛው cover and headline የምትለው ማለት ነው። Delete ብንላት አሪፍ ነው። የታችኛውም እንደ መግቢያ አድርገን መጻፍ እንችላለን። ስለዚህ delete እንለዋለን። እሺ፣ delete ካለው በኋላ አሁን ደግሞ about us የምትለዋን section እናስተካክላለን ማለት ነው። እሱን አንዴ click ታደርጉታላችሁ about us የሚለው ማለት ነው። እዚህ ጋር መጻፍ ያለባችሁ ወይ client ኣችሁን hook ሊያደርግ የሚችል ነገር ብትጽፉ አሪፍ ነው። ምን እንደሆናችሁ ማለት እኔ እንደዚህ ነኝ፣ የእኔ ስም እንደዚህ ነው ምናምን ሳይሆን ዋና ዋና ሀሳብ እናንተ ልታረጉለት የምትችሉትን ምን አይነት value እንደምትሰጡት ወይም ደግሞ እናንተ ከ client ኣችሁ ምን አይነት value እንዳገኛችሁ፣ client ኣችሁ እንዴት እንደተደሰተ ወይም ምን አይነት ቪዲዮ viral እንደወጣላችሁ ምናምን እዚህ part ላይ ብትጽፉ አሪፍ ነው። ግን በአብዛኛው ጊዜ template ስትመርጡ አንዳንዴ የ client ኣችሁን መልስ ብቻ ማለት ለብቻ ማስቀመጥ ትችላላችሁ። Client ኤ 5 star ሰጥቶኛል፣ የ5 star አለ ምልክት ማለት ነው። ከዛ እንደዚህ እንደዚህ ብሎኛል ብላችሁ ማስቀመጥ ትችላላችሁ ካላችሁ ማለት ነው። ብቻ እዚህ ጋር እንጽፍና description ላይ ሄደን እንጽፋለን። ከዛ subtitle ደግሞ እንደምታዩት ይቺ ናት። ከዚህ ታች hey የምትለው ተመችቶኛል ማለት ምናልባት hook ሊያደርጉ ይችላል፣ ግን ደግሞ እንደ ጓደኛ ማየት የለባችሁም። Hey ምናምን አይባልም። ከዛ እስቲ ዲዛይን የምትለዋን ገብተን ዲዛይኑ እነዚህ አራቱን layout የምትለዋን ስትንቀያይር በቃ ይሄ አሪፍ ነው። ይሄ አሪፍ ይመስለኛል። ምክንያቱም ፎቶ ምናምን ስለሌለ ይሄ አሪፍ ነው። ከዛ background የሚለውን style እንልና gradient ማድረግ እንችላለን ከፈለግን። እስቲ በ gradient እንሞክር። እሺ፣ ሰማያዊ፣ ወደ ሰማያዊ ዝም ብዬ ሰማያዊ ባረው እዚህ ጋር color ዝም ብሎ በጣም የሚያስጠላ እንዳታደርጉ። እሺ፣ ሰማያዊ አድርጌ ያኛውን ደግሞ ጥቁር ባረገው color two የምትለዋ ማለት ነው። እሺ፣ አሪፍ ይመስላል። ያው ብዙም አያስጠላም። ከዛ content የምትለዋን እንነካለን።
ዲዛይን ውስጥ እንመለስና subtitle ማስተካከል ትችላላችሁ። Background ወይ title የምትለዋን ከ background ታች እንነካትና font ኡን እንቀይረዋለን። Size ኡ ምናምን መቀየር ትችላላችሁ። ለምሳሌ size ኡ 64 ነው፣ ይበቃዋል መሰለኝ። 72 ቢሆን እሺ። Color ኡ ደግሞ የሆነ ነጭም አይደለም ጥቁርም አይደለም፣ የሆነ gray ነገር ነው። ስለዚህ ነጭ ይታያል እዚህ ላይ፣ ነጭ ቢሆን አሪፍ ይመስለኛል። Bold እና italic ማድረግ ትችላላችሁ። እና ጭራሽ ይሄ የምትለዋንም ማጥፋት ትችላላችሁ። ወደ subtitle ስንሄድ ደግሞ subtitle ቅድም እንዳልኳችሁ video editor ብዬ የጻፍኳት part ናት። Font ኡ በጣም ሲተልቅም ያስጠላል፣ እንደምታዩት ሲተንሽም ያስጠላል። እሺ፣ ወደ description ስትሄዱ ደግሞ description ኑንም color ኡ ነጣ ቢል፣ ማለት በደንብ እንዲታይ ብታረጉ አሪፍ። ነጭ አደርገዋለሁ። Gray ነገር ነው እሱ የሚያደርግባችሁ በአብዛኛው፣ gray ም አይባልም ግን በደንብ የነጣ ያደርግላችሁ። Font ኡን አስተካክሉት እዚህ ጋር። እዛ subtitle video editor የሚለው እሱ ከሚሆን ወይ ስሜን ባስቀምጥ አሪፍ ይመስላል። እራሳችሁ እንደጻፋችሁ ለመናገር ማለት ነው። ያፌት ብዬ T dot አደርጋለሁ። ከዛ back እንልና አሁን product and collection አያስፈልግም፣ delete እንለዋለን። ማለት ያው ከዚህ ሁላ ምርጫ ውስጥ product ምናምን ሲጀምር product የለንም። Delete section የምትለዋን ከስር እንነካለን። ከዛ new arrivals የሚል አለ። እነዚህን እያያችሁ የሚሆናችሁንና የማይሆናችሁ። እሺ፣ ይሄ የሚሆን ይመስለኛል። New arrival የምትለዋን አንዴ እንነካና content የምትለው ውስጥ ያስገባናል። Title እንቀይራለን። እዚህ ጋር በደንብ ተጠንቅቃችሁ ስሩ። ማለት website ስለሰራችሁ ዘሎ ይመጣል client ማለት አይደለም። ግን ለ client ኣችሁ portfolio ኣችሁ ሲል ይህን link ከላካችሁለት፣ ለምሳሌ የኔ አሁን yafetvay.company.site የምትለዋን ከላኩለት ማለት ነው። የሆነ professional አድርጓችሁ ነው የሚያስቡ። Normal ዝም ብላችሁ ወይ በ Drive ወይ ቪዲዮ ልካችሁለት ምናምን አይሆንም። አሁን እኔ portfolio ብዬ ማስቀመጠው የ YouTube ነው፣ ግን በቃ professional ለመምሰል ያክል ስለሆነ normal ነው። እሺ፣ my YouTube channel እለዋለሁ። እዚህ ጋር አይባልም ስላችሁ ለእናንተ ለማሳየት ነው እንጂ my YouTube እሱ የመጣው ስለ YouTube channel ኣችሁ ሳይሆን በቃ portfolio ሊያይ ነው እንጂ የመጣው የእናንተን YouTube channel ሊያይ አይደለም። ግን ወይም ደግሞ በሌላ መንገድ ከወሰድነው ደግሞ "You can see my channel as a portfolio" ብላችሁ የቻናላችሁን ስም ወይም link ኡን ታስቀምጡለታላችሁ። እሺ፣ image አሪፍ ለመፈለግ new tab እንከፍትና video editing ብለን search እናደርጋለን። ማለት ይሄ video editing ብላችሁ search ስታደርጉላችሁ የሚመጣው ይሄ timeline ኦቹ ምናምን እሱን ነው የሚያመጣላችሁ። እሺ፣ ምስሎች የሚለውን እነካዋለሁ። ከዛ ከዚህ ውስጥ የተመቻችሁ፣ እሺ፣ ይሄኛው ተመችቶኛል እኔ። ግን የግድ ከጉግል ሳይሆን ከ Pexels፣ Pixabay ምናምን ከነዛ ብታወርዱ አሪፍ ነው። እነሱ አሪፍ ጥራት አላቸው። እሺ፣ እዚህ ውስጥ ገባና እመለሳለሁ Ecwid ላይ ማለት ነው። Change image ብዬ የአሁን download ያረኩትን እንትን እላለሁ ማለት ነው፣ አስገባለሁ። ምናልባት በስልክ ከሆነ የምትሰሩት ማድረግ የሚጠበቅባችሁ መጀመሪያ ሁሉንም ነገር download አድርጋችሁ ጨርሱ። እዛ shop now የምትለዋን እነካታለሁ። Go to store የሚለውን አንዴ እንነካውና go to link ወደሚለው እንቀይራለን። እዛ shop now ሳይሆን click here ነው የምንለው። Click here የግድ ሳይሆን ወይ my YouTube channel ማለት እንችላለን። To see my YouTube channel እዚህ ጋር እንዳታረዝሙት click here የምትለዋል። እዛ የ YouTube channel ኤን paste አደረኩኝ፣ አለቀ።
Click now here የሚለውን ሲነካው ቀጥታ ወደ YouTube channel ይወስደዋል ማለት ነው። ዲዛይኑ ስንገባ button ኑን ማስተካከል ትችላላችሁ። Button የሚለውን ነክታችሁ ያው ማስተካከል ትችላላችሁ። ከዛ new arrival ጨርሰናል፣ ግን background ኡ ነጭ ነጭ ሲሆን ብዙም አያምርም። ይህ መሀል ላይ የገባው አያምርም። ስለዚህ ዲዛይን ነክተን background እንነካና color ኡን እስቲ black ብናደርገው በደንብ ጥቁር ያለ እናደርገዋለን። ከ image ኡ ጋር የሚመሳሰል ብታደርጉት አሪፍ ነው። ስለዚህ እሺ ጥቁር ካረግነው ወይ ፎቶውን አጥፉት እዚህ ጋር ግን እንደተመቻችሁ። እዚህ ጋር አሁን ፎቶ ጥራት የለውም የኔ። ፎቶ ጥራት የለውም። እዚህ ሳስገባው ነው መሰለኝ የቀነሰው። እዛ ላይ ሳየው አሪፍ ነበር። እሺ ሌላኛው gradient ነው ያደረኩት። Gradient ሲሆን ማለት ከታችኛው ከ black ኡ ጋር መሄድ አለበት። ይሁን ድብልቅልቅ ያለ color ከሚሆን አንድ አይነት ቢሆን አሪፍ ነው። የ header ኡ አሁን black ካረኩት ብዙም ደስ አይልም፣ ግን እስቲ አድርገን መሞከር እንችላለን። ማለት ሁለት አይነት color ሁለት ተቃራኒ አሁን white እና black ምናምን ሲሆን ችግር የለውም፣ ግን እንደተመቻችሁ። አሁን header ኡ የኔ ነጭ ቢሆን ችግር የለውም። በጥቁር አድርጋችሁ ስንሞክረው ሌሎቹን እንዳለ ሜኑ የምትለውን tab ምናምን እንዳለ ይጠፋሉ። ማለት ከጥቁር ጋር ስለሚመሳሰሉ አይታዩም። ስለዚህ ነጭ አድርገን እንመልሰዋለን። እዚህ ጋር ማለት እነዛን color መቀየር አትችሉም አይደለም። ከዛ about us ጋር እንሂድና ዲዛይን የምትለዋን ነክተን background የሚለውን solid color እናደርገውና black እናደርጋለን ማለት ነው። ከዛ ከታችኛው ጋርም ይመሳሰላል። እሺ አሁን ከዚህ በኋላ ሳስበው እነዚህ ምናምን አይሁን ማለት እነዚህ አይሁን ትደልቱታላችሁ። እንደማያስፈልጋችሁ በደንብ ታዩና ትደልቱታላችሁ። አያስፈልግም። እስከ መጨረሻው contact us የሚለው ምናልባት ያስፈልጋል እሱ። ከሱ ውጪ ሌላውን delete። ከዛ በኋላ add section የምትለዋን ትነኩታላችሁ። ከዛ ቪዲዮ የምትለዋን ትነኩትና ማለት ቪዲዮ ለማስገባት ማለት ነው። ቪዲዮ የሚለውን እንነካለን። ከዛ እዚህ ጋር ምን አይነት የቪዲዮ አቀማመጥ የተመቻችሁን እዚህ ጋር ትመርጣላችሁ። እሺ እኔ አሁን ይሄኛው ተመችቶኛል። ማለት እንደዚህ በጣም ትልቅም ሲሆን ይደብራል። በጣም ትልቅ የሆነ እንደ banner ለጥፋችሁ ቪዲዮአችሁን ብዙም ደስ የሚል አይመስለኝም። ስለዚህ እንደዚህ አደርገውና title አለ፣ description አለ። እነዛን አልደለትኳቸውም፣ በኋላ አደለታቸዋለሁ። መጀመሪያ ቪዲዮ እናስተካክለዋለን። Delete እንልና link ኡን delete አድርገን ማለት ነው። የራሳችሁን link portfolio ያላችሁትን የ YouTube link ታስገባላችሁ። ከዛ እንደምታዩት ያው በዚህ መልክ መጥቶልኛል። ከዛ description ኑ ደግሞ እናጠፋውና እዚህ ጋር አሁን ያስገባሁት link 15,000 view ያገኘው ነው ማለት ነው። ማለት እንደዚህ አሁን ብዙ view ባገኛችሁ ቁጥር አሪፍ እንትን ይሆንላችኋል። ይህ ቪዲዮ አሁን የምጽፍለት description ላይ ይህ ቪዲዮ እስከ 15K view አካባቢ አግኝቷል። አሁንም ሰዎች እያዩት ነው ብዬ እጽፍለታለሁ። ከዛ አይቶት ያው editing ኡን ከወደደው እሱም viral ይወጣል ብሎ ስለሚያምን እሺ ይላችኋል ማለት ነው። ከዛ title ኡን limited collection የምትለዋን እናጠፋና my popular video እለዋለሁ። እዚህ ጋር video editing እለው ነበር ግን ይረዝማል በጣም። Description ኑን አንብቦ ማየት ይችላል። My popular video እለዋለሁ። ከዛ ዲዛይን ውስጥ እንገባለን። አሁን መጀመሪያ button ኑን እናስተካክል። Button ኑን go to link የምትለዋ እናደርግና የቪዲዮ link እናስቀምጣለን። Title ላይ ደግሞ full video እለዋለሁ ማለት ነው። ምናልባት በ YouTube ሄዶ ማየት ካፈለገ full video የምትለዋን ነክቶ ይገባል ማለት ነው። አለቀ። ከዛ ዲዛይን ውስጥ እንገባና እንደዚህ እንዲሆን እፈልጋለሁ ቪዲዮ በዛ በኩል።
ከዛ auto play እናጠፋለን። እሱ ሳያስጀምር ይደብራል፣ ይሁን ያስጠላል። ከዛ background ደግሞ black ነው እንደነገርኳችሁ፣ ከነዛ ጋር እንዲመሳሰል black ታደርጉታላችሁ። Black ስታደርጉት ደግሞ ጽሁፉ ማስተካከል ይጠበቅባችኋል። ስለዚህ ጽሁፎቹን ነጭ እናደርጋቸዋለን። Description የምትለዋንም title የምትለዋንም ገብታችሁ ነጭ ማድረግ። ከዛ button የሚለውን እንነካውና ቀይ እናደርገዋለን ጽሁፉን ከዛኛው ጋር እንዲመሳሰል ነው። በቃ አለቀ ማለት ነው። ይህን ጨርሰናል። Back እንላለን። ከዛ አሁን ቪዲዮ የምትለዋን ነጠብጣቡን እንነካዋለን። ጫን ትሉትና ወደ ላይ ከፍ ደርጉታላችሁ ማለት ነው። ከዚህ በኋላ እዚህ ጋር screen record ስለቆመብኝ ነው ያላሳየኋችሁ። ቪዲዮ እናስገባለን። ደግማችሁ add button የምትለዋን ትነኩትና ከስር ቪዲዮ ብላችሁ ታስገባላችሁ ማለት ነው። ቪዲዮ አስገብቻለሁ እና about us የምትልበት part ላይ እዛ ጋር ብቻ ነው ያስተካከልኩት። በቃ ዋናው ሀሳቡ ከገባችሁ ችግር የለውም። በቃ እስከዚህ ካወቃችሁ ሌላው አያቅታችሁም ብዬ ስላሰብኩ ነው። እሺ፣ ከዛ በኋላ ያው ጨርሻለሁ እንደምታዩት እነዚህም ቪዲዮ አስገብቼ ምናምን ማለት ነው። ከዚህ በኋላ የሚቀራችሁ preview እንበለውና ይህን ይመስላል ትንሽ ናት። ከዛ አሁን ያው publish የምትለዋን ትነኩታላችሁ ማለት ነው። ከዛ publish ያው right ብሎኛል እንደምታዩት። ከዛ በኋላ visit site እለዋለሁ። በቃ አሁን link ኤን ለ client ኤ ስልክለት ይሄን ነው የሚያገኘው። ያው እንዳለ አለ። Click here የሚለውን ስነካው ያው ወደ YouTube ቻናሌ ቀጥታ ይወስደዋል። ቀጥታ ወደ YouTube ቻናል ይወስዶታል ማለት ነው። እሺ፣ portfolio ዎቹም እነዚህ ናቸው። በቃ full ቪዲዮም ብለው ይህንንም እንደዛው ይወስደኛል ማለት ነው። ማስጀመር ትችላላችሁ። እዚሁ contact us የሚለውን ተስተካክሏል። በቃ በዚህ መልክ ይህን የመሰለ አሪፍ website ሰርተናል ማለት ነው። ቪዲዮን እንደወደዳችሁት አልጠራጠርም። ብዙ ስለለፋሁበት like ማድረግ እንዳትረሱ። ማንኛውም ያልገባችሁ ነገር ካለ ደግሞ comment ላይ ያሳውቁኝ። በቀጣይ ቪዲዮ እስከምንገናኝ ቻው።